ሌባ የለም። አዎ፣ ሌባ የለም። ዛሬ በዚህ ቪዲዮ ስለ ጃፓን ሰምታችሁ ማታውቁትን ብዙ አስገራሚ ነገሮችን ትሰማላችሁ። ሌባ የሌለበት ሀገር፣ ተማሪዎች ከአንደኛ ክፍል እስከ 12ኛ ክፍል ፈተና የማይፈተኑበት ሀገር፣ በጣም ብዙ አስገራሚ ነገር፣ በዓለም በንጽህናው አንደኛ ስለሆነችው ሀገር ስለ ጃፓን እናወራለን። ሙሉ ቪዲዮን ተከታተሉ፣ ትማሩበታላችሁ። ቻናሉ አዲስ ነው፣ subscribe ማድረግ እንዳትረሱ፣ ቪዲዮ like አድርጋችሁ ጀምሩልኝ። አንደኛ ላይ የምናገኘው ጃፓን ውስጥ ተማሪዎች ከአንደኛ ክፍል ጀምረው ትምህርት እስከ 12ኛ ክፍል ድረስ ምንም አይነት ፈተና አይፈተኑም። ፈተና ደግሞ ለመጀመሪያ ጊዜ የሚፈተኑት ከ12ኛ ክፍል ወደ ዩኒቨርሲቲ ሊያልፉ ሲሉ የዛኔ ፈተና ይፈተናሉ። በሁለተኛ ደረጃ ደግሞ የምናገኘው ጃፓን ውስጥ ቆሻሻ መጣል ማለት በጣም ነውር ነው። መንገድ ላይ ቆሻሻ መጣል አይቻልም። በመንግስት ጥብቅ ሆኖ የወጣ ህግ ሳይሆን ህዝቡ ከባህላቸው የመጣ ነው። ከድሮም ጀምሮ ጃፓኖች በጽዳት ላይ በጣም አይታሙም። በቃ እንትን ጽዳታቸውን ይጠብቃሉ። ስለዛ ነው ጃፓን በጣም ንጹህ ሀገር የሆነችው። ብዙ ቪዲዮዎችም ተሰርተዋል። ብዙ content creator ኦች ጃፓን ሄደው ነጭ ካልሲ አድርገው ሙሉ ከተማን ቶኪዮን ዞሮ ቶኪዮን ዞሮ እስከሚጨርሱ ድረስ ያ ነጭ ካልሲ እንደዛው እንዳለ ነው ማለት ነው። ምንም አይነት ቆሻሻ መንገድ ላይ አታዩ። ምናልባት ደግሞ ቆሻሻ ጥላችሁ ከተገኛችሁ እናንተ ሰነፍና ንጽህናችሁን የማትጠብቁ አድርገው ነው የሚያስቡ ጃፓኖች ማለት ነው። ይሄም አንድ አስገራሚ ነገር ነው። ሶስተኛ ደግሞ ጃፓን ውስጥ ማርፈድ ማለት ለሰዓት ያላቸው ቦታ በጣም ትልቅ ነው። ሰዓት በጣም ነው የሚያከብሩት። ለሰዓት ያላቸው ክብር የተነሳ ሰዓት የሚያረፍድ ሰው በቃ ልክ እንደ እንትን ነው የሚታየው፣ ሰነፍ እንደሆነ ሰው፣ በቃ ዝግጁ እንዳልሆነ፣ እንትን እንዳልሆነ፣ ሁሌ በቃ ready እንዳልሆነ ሰው ነው። ሁሉም እንደ ወታደር ready ነው። ሰዓት አሁን እናንተ 3 ሰዓት ላይ እንገናኛለን ከተባባላችሁ እነሱ የሚገኙ 3 ቢያንስ 4 ደቂቃ 5 ደቂቃ ቀደም ብሎ ነው የሚገኙ። በዚህ ደግሞ በጣም ነው የሚደነቁት። አንድ ደግሞ እንደ ምሳሌ አድርገን የምንወስደው ከዛ ውስጥ ጃፓን ውስጥ ሜትሮ ባቡሮቻቸው በጣም ፈጣን ናቸው። በጣም ፈጣን ከመሆናቸው የተነሳ ቢያንስ አረፈዱ በቃ ትልቅ ረጅም ሰዓት አረፈደ የሚባለው 23 ሰከንድ ነው። በዛች በ23 ሰከንድ ውስጥ ያችን 23 ሰከንድ አርፍዶ መጥቶ ይቅርታ ይጠይቃቸዋል ማለት ነው፣ በቲቪ በሚዲያ ወጥቶ። ይሄ ደግሞ ጃፓንን በጣም አስገራሚ ሀገር ያደርጋታል። ሌላኛው ደግሞ እኛ አሁን በየመንገዱ የምናየው ቱቦ እኛ ሀገር አሁን አለ። ለምሳሌ የውሃ መተላለፊያዎች አሉ የሚታዩ ማለት ክፍት ክፍት የሆኑ፣ እንደዛ አይነት የውሃ ቱቦዎች ውስጥ ጃፓን ውስጥ አሳዎች ይኖሩበታል። ንጹህ ከመሆኑ የተነሳ፣ ሀገሪቷ በጣም ንጹህ ከመሆኑ የተነሳ ውሃው ኩልል ብሎ ይታያል፣ አሳዎች ከታች ይኖሩበታል ማለት ነው። ይሄ አንድ በጣም አስገራሚ ያደርገዋል ጃፓንም። ሌላ ደግሞ ጃፓን ውስጥ ህጻናትን ከልጅነታቸው ጀምሮ ነው ስራ የሚያስለምዷቸው። ለምሳሌ እንዴት ራሳቸውን እንትን እንደሚሉ፣ እንዴት ራሳቸውን እንደሚጠብቁ፣ ለአዛውንቶች እንዴት ክብር እንደሚሰጡ፣ በቃ ብዙ አስገራሚ ነገሮችን ከትምህርት ቤት ጀምሮ እንዴት ባስ ውስጥ አዛውንት አንድ ትልቅ ሰው ሲመጣ እንዴት ተነስተው አቀባበል እንዴት እንደሚቀነሱ፣ በእድሜ ለገፋ ሰው ምን ያህል ክብር እንትን እንደሚሰጡ ነው የሚማሩ ከልጅነታቸው ጀምሮ ማለት ነው። ሌላኛው ደግሞ በጣም አስገራሚ የሚያደርገው ነገር ጃፓን ውስጥ ሌባ የለም። አሁን ሌባ የለም ጃፓን ውስጥ። እንዴት ካላችሁኝ ጃፓን ውስጥ ሌባ የለም። አሁን ለምሳሌ ብዙ ጊዜ review ተሰርቶበታል። ጃፓን ውስጥ ያሉ ሰዎች ብዙ ጊዜ content creator ኦች እንትን ሰርተውበታል። እንደ አሁን ጃፓን አስገራሚ አስገራሚ ያደረጋት ይሄ ብቻ አይደለም። አሁን ለምሳሌ እነ ዱባይ ምናምን ስልክ ጥላችሁ ሄዳችሁ የፈለጋችሁበት ቦታ አስቀምጣችሁ እዛ ቦታ ላይ ነው መልሳችሁ የምታገኙት። ጃፓን ውስጥ ግን እዛ ያስቀመጣችሁበት ቦታ ላይ እንዳይሰረቅባችሁ ለምሳሌ አይጠፋም፣ ግን ህዝቡ በቃ ለጥንቃቄ ያክል አንስቶ አሁን እናንተ ምናልባት እዛ ቦታ ላይ አስቀምጣችሁ ትሄዳችሁ ረሳችሁ እንበል። ከዛ ከ3 ከ4 ሰዓት ከ5 ሰዓት በኋላ ራሱ መታችሁ ስታዩት ያን ስልክ እዛ ቦታ ላይ የለም እንትን ትላላችሁ። ግን ሀሳብ እንዳይገባችሁ ለምን በል ጃፓኖች እንደዚህ አይነት ነገር ልምድ አላቸው። አሁን ለምሳሌ አንድ እቃ መንገድ ላይ ከተገኘ አቅራቢያ ወደሚገኝ ሱቅ ወይ ደግሞ ሱፐር ማርኬት ሄደው ቁጭ ያደርጋሉ። እዛ ላይ ደግሞ የጠፋበት ሰው እቃ የጠፋባችሁ ምናምን ብለው እነሱ እዛ ጋር እቃ እንትን ያስቀምጣሉ ማለት ነው። ይጻፋል፣ ጽሁፍ አለ። እዛ ጽሁፍ ላይ አይታችሁ እናንተ እቃችሁን መውሰድ ትችላላችሁ። ሌላኛው ደግሞ ጃፓን ውስጥ በጣም አስገራሚ የሚያደርገው ነገር የዓለም አዛውንቶች በቃ ቢያንስ የጃፓን ህዝብ ከ100% ቢያንስ 80 ወይ 70% የሚሆኑት ሙሉ በሙሉ አዛውንቶች ናቸው። በጣም ሽማግሌዎች ያሉበት በእድሜ የገፉ ሰዎች ማለት ነው። ጃፓን ውስጥ ረጅም እድሜ የመኖር chance ኣቸው በጣም ሰፊ ነው። ይሄም አንድ አስገራሚ ያደርገዋል። ደግሞ እነሱ እንዴት ነው እንደዚህ ረጅም እድሜ የሚኖሩት ተብሎ ሲጠየቁ አዛውንቶቹ የሚናገሩት ሱሺ፣ የተለያዩ የጃፓን ምግቦች አሉ። እነዛ ምግቦች ናቸው እና ደግሞ የራሳቸው ህግ አላቸው የህይወት ማለት ነው። እነሱ በዛ በህይወት ህግ መሰረት ነው እንደዚህ እድሜያቸውን እንትን የሚሉት እና በጣም ረጅም እድሜ የመኖር እድል አላቸው ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ቻናሌን subscribe አድርጉልኝ። የመጀመሪያ ቪዲዮ ነው፣ ልሳሳት እችላለሁ። Comment ላይ አርሙኝ። ቪዲዮ like በማድረግ ተባበሩኝ።